3, call arrivals 126.9 now, good night.
653 Terminal, good evening, runway 24 right, descend to 4000. 798, turn the right, heading 190. Turn left heading 320.
እንግዲህ የሐዋርያት ሥራ ምዕራፍ 24 ነው እያየን ያለ ነው። በዚህ በምዕራፍ 24 ላይ ባለፈው ሳምንት በፍርድ ቤት ጳውሎስ እንዴት እንደቆመና ጠበቃ ይዘው እንዴት እንደሞገቱት አይተናል። በሱ ውስጥ ያየነው አንድ ካስተዋልናቸው ነገሮች መካከል ትልቁና ዋናው እግዚአብሔር እንደማይተው ነው። ሌሎች ወዳጆች የሚባሉ የቅርብ ሰዎች የሚባሉ በማይገኙበት ሰዓት ጌታ ግን ይገኛል። አሜን በሉ እስቲ። እግዚአብሔር የተባረከ ይሁን። በኖረ ኖሮ አይባልም። Already አለ። ጌታ ባለበት ደግሞ ሁል ጊዜ ድል አድራጊነት አብሮ የተያያዘ ነው እና እንግዲህ ብዙ ናቸው። አስቡ ከሳሾቹ። ከዛ ውጪ ደግሞ በጣም እውቀት ያላቸው በጥብቅና ችሎታ ያላቸው ሰዎች ቆመዋል። ከሱ ተቃራኒ ሆነው ዝም ብላችሁ ካያችሁት እሱ ከፍርድ ቤት ጋር ባለ ብዙ ልምድ ያለው ሰው ምናምን አይደለም። ደግሞ አንድ ብቻውን ነው። እነሱ ተሰሚነት ያላቸው ናቸው። ግን ጌታ ከሱ ጋር እንደነበረ አይተናል። እሺ፣ ዛሬ ደግሞ በዛው በፍርዱ ቦታ እንዳለ ነው ትተን የሄድነው። የእሱን ምላሽ ተጠይቆ ተናግሮ ነበር። በቅንነቴን ሁልጊዜ እንዳልጥል በሰው ሁሉ ፊት በጎ ሕሊና እንዲኖረኝ ነው የኔ ጸሎት ዋናው ነገር ብሎ መልካም ነገር ለፈራጁም ወይም ለዳኛው ለአገረ ገዢው ጥሩ ንግግር ሲናገር አይተናል። ዛሬም ከሱ በመቀጠል ያለውን እናያለን። ከቁጥር 19 ጀምሮ ያለውን አነባለሁ። ነገር ግን በእኔ ላይ ነገር ያላቸው እንደሆነ በፊትህ መጥተው ይከሱኝ ዘንድ የሚገባቸው ከእስያ የመጡ አንዳንድ አይሁድ አሉ። ወይም በመካከላቸው ቆሜ ዛሬ ስለ ሙታን መነሳት በፊታችሁ በእኔ ይፈርዱብኛል ብዬ ከጮህኩት ከዚህ ከአንድ ነገር በቀር በሸንጎ ፊት ቆሜ ሳለሁ በእኔ አንድ አመፅ ያገኙ እንደሆነ እነዚህ ራሳቸው ይናገሩ። ፊሊክስ ግን የመንገዱን ነገር አጥብቆ አውቋልና የሻለቃው ሉሲዮስ በወረደ ጊዜ ነገራችሁን እቆርጣለሁ ብሎ ወደፊት አዘገያቸው ይላል። እንግዲህ እንደምታስታውሱት አሁን ምላሽ እየተጠየቀ ነው። እነሱ በጣም እንዲፈረድላቸው በብዙ ጉትጎታ ነው ያሉት። በኃይል እየተናገሩ ነው። ጠበቃ አለ፣ ሌሎችም አዎ እያሉ ከስር እያጀቡ ነው እየተናገሩ ያሉት። ከዚህ ጋር ግን ምን አየን? ጳውሎስ መልስ እየሰጠ እንዲህ አለ፣ እስቲ የት ነው ሕዝብ ፊት የተናገርኩት? አንድ ነገር ተናግሬያለሁ አለ። እሱም የተናገርኩት ምንድን ነው? ሙታን ትንሣኤ አለ ብዬ ስላመንኩኝ ነው ይሄ ሁሉ መከራ የደረሰብኝ ብዬ በሕዝብ ፊት ተናግሬያለሁ። ከዚህ ውጭ ግን የተናገርኩት አንድም ቃል የለም፣ እስቲ ይፍረዱብኝ አለ። እውነትም እንዳያችሁት ጳውሎስ በአደባባይ የተናገረው ነገር የለም አይደለ? በሕዝብ ፊት እዚህ ይላችኋል፣ እያንጋፉ ሲወስዱት ሰዱቃውያንና ፈሪሳውያንን የለያየበትን ንግግር ነው የሚናገረው። እሱም ብቻ ነው ያልኩት እንጂ ሌላ ቃል የወጣኝ ነገር የለም ብሎ ሲል አገረ ገዢው ከመጀመሪያም የደረሰው አለ አይደል? ከሻለቃው የደረሰው ደብዳቤ ነበረ። እንዳው ስለ ሕጋቸው ቀንተው ነው እንጂ ሰውየው በራሱ እኔ በደል አላገኘሁበትም ብሎ ጽፎለት ነበር። ስለዚህ ያም በውስጡ አለ። አሁን ሲሰማም ከነሱ ይልቅ ጳውሎስን ነው ያመነው። ግን እነሱ በአገሪቱ ላይ ከፍተኛ ተሰሚነት አላቸው። ይሄም ደግሞ አገረ ገዢው ራሱ ሚስቱም አይሁዳዊት ናት። ምንም እንኳን እንዲህ ቢሆን ግን ሊፈርድበት አልፈለገም። ከዚህ የተነሳ ፊሊክስ የሚባለው ሰው ሻለቃው ማን ነው ሉሲዮስ የሚባለው ሰው ሲመጣ ከሱ ጋር ተመካክረን ነው እንግዲህ ፍርድ የምንሰጣችሁ ብሎ ነገሩን አዘገየባቸው ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ ይሄም የእግዚአብሔር ጣልቃ ገብነት ነው። አንዳንዴ በሕይወታችሁ የማይመስል ነገር በጣም ተጋፍጦ መጥቶ ወዲያው ነገሩ ብትን ብሎ ላይጠፋ ይችላል። ግን ዘግየት ያደርገዋል እግዚአብሔር። እግዚአብሔር መኖሩን ሲያመለክት ነው። እግዚአብሔር የተመሰገነ ይሁን። ሁሌም እንደምንለው አጋጣሚ የሚመስሉ፣ አንዳንዴ ሊገናኙ የማይችሉ ነገሮች happen በህይወታችን ሲያደርጉ እንደ አጋጣሚ ሆኖ በቃ በሚገርም ሁኔታ ያ ሰው መጣ ወይ እንደዚህ ሆነ የምንላቸው ነገሮች የእግዚአብሔርን መኖር ነው የሚያመለክቱት። አሜን በሉ እስቲ። በተለይ ለእኛ ለአማኞች ሊገጣጠም የማይችል ነገር ነው የሚገጣጠመው። ስለዚህ እኛ ግጥምጥሞሽ አይደለም የምንለው፣ የሰራዊት ጌታ እግዚአብሔር ነው ያገናኘው ነው የምንለው። እና በዚህ ጊዜ እንግዲህ ነገሩ እንዲዘገይ እግዚአብሔር ምክንያት እንደሆነው እናያለን። ከዚህ በኋላ ቁጥር 23 እንዲህ ይላል። የመቶ አለቃውም ጳውሎስን ሲጠብቅ እንዲያደላለት፣ ከወዳጆቹም ማንም ሲያገለግለው ወይም ወደ እርሱ ሲመጣ እንዳይከለክልበት አዘዘው። ከጥቂት ቀን በኋላ ፊሊክስ አይሁዳዊት ከነበረች ድሩሲላ ከሚሏት ከሚስቱ ጋር መጥቶ ጳውሎስን አስመጣ። በኢየሱስ ክርስቶስም ስለማመን የሚናገረውን ሰማው ይላል። ቁጥር 23 ላይ የሚገርማችሁ የመቶ አለቃውን ጠራውና ይህ ሀገረ ገዢው እንዲያደላለት ነገረው ይላል። ምንድን ነው የሚለው? እንደ ሌሎቹ እስረኛ እንዳታጎሳቁለው፣ ሰዎች እሱን ሊጠይቁ ሲመጡ ፍቀድለት፣ የሆነ ነገር ምግብም ይሁን አንዳንድ ነገሮች ለሱ ከመጣ አስገባለት፣ እንዳታስቸግረው ብሎ ነገረለት ይላል። ይሄንን ቸርነት ያደረገው የሰራዊት ጌታ እግዚአብሔር ነው። ሃሌሉያ! እንጂ ሰውየው ቀጥሎ የምናየው ነገር አለ። ቸር ሆኖ አይደለም። ሰውየው naturally ቸር አይደለም። እንዲያውም background ውስጥ እችን ሚስቱን ራሱ ያገባት በብዙ በጣም በማይገባ ስርዓት ውስጥ አልፎ ነው። በነፍሰ ገዳይነት የሚታወቅ ጨካኝ ኃይለኛ ሰው ነው። ግን የሰራዊት ጌታ እግዚአብሔር ሲቀድም ርኅራሄ ይደረጋል። ሃሌሉያ። ስለ ዮሴፍ እንደዛ አንብባችኋል አይደል? በእስረኞቹ አለቃ ፊት እግዚአብሔር ሞገስ ሰጠው ይላል። ቸርነት አደረገለት ይላል። እና ምን አንዳንድ የሚገርማችሁ ነገር እግዚአብሔር እኛ በእኛ አእምሮ እንደምናስበው ቢያድነው ነጥቆ ቢያወጣ ምናምን ብላችሁ የምትጠብቁት ነገር ላይ እዛው በዛ ሁኔታ ውስጥ ነገራችሁ እናንተ ሳይጎዳ እንድታልፉ የሚፈለግበት ጊዜ አለ። ገባችሁ? አሁን እስር ቤት ባይገባ አይቀልም ከእግዚአብሔር ሁሉን ቻይነት አይደለው? እግዚአብሔር ሁሉን አዋቂነት አንጻር ስታዩት እግዚአብሔር ቢያስፈታው ነው የምታስቡት። ግን ቸርነት እንዲደረግለት እዛው አረገ። አንዳንዴ በሕይወታችን እንድናልፍ የሚፈቀዱ መንገዶች አሉ። እነኛም መንገዶች እንድናልፍ እግዚአብሔር የሚያመቻችልን ነገሮች ይኖራሉ። ግን 100% avoid የማያረጋቸው። አይ በውሃ ውስጥ ባለፍክ ጊዜ አይደለም የሚለው፣ በእሳት ውስጥ ባለፍክ ጊዜ እንዴ እኔ ካንተ ጋር ሆናለሁ ብሎ እግዚአብሔር እሳት ውስጥ ከሚገባ እሳቱን ቢያጠፋው አይቀልም? እግዚአብሔር ውሃ ውስጥ ከሚገባ ውሃውን ዞር ቢያደርገው አይሻልም? አአ ማለፍህ ይፈለጋል። በእሳትም በውሃውም ውስጥ ማለፍህ ይፈለጋል። ምክንያቱም የሚፈለግብህ አይነት ሰው፣ እግዚአብሔር ለተለየ ዓላማ የሚፈልገው አይነት ሰው ከዛ ውስጥ መውጣት ይፈልጋል። ስለዚህ ሚስጥሩ ሙሉ ለሙሉ ለመናገር ባይቻል እንኳን እግዚአብሔር አብሮን ሆኖ አንዳንዴ በነገሮች ውስጥ እንድናልፍ የሚደረግበት ጊዜ ብዙ ነው። እሺ፣ ከዚህ ቀጥሎ ባሉት ነገሮች ላይ ነው ትንሽ ጊዜ ወስደን እንግዲህ የምንነጋገረው። ከሚስቱ ጋር መጣ፣ ሚስቱን ይዟት መጣና ስለ ኢየሱስ እምነት ምን እንደሆነ አንድ የሚናገር ሰው አለ እንስማው ብሏት ይዞ መጥቶ እንደተቀመጠ እናያለን። ጳውሎስ እንግዲህ እንደምታውቁት ጀግና ነው። እሱ ፍርድ ቤት ሆነ ንጉሥ ፊት ሆነ ማንም ቦታ ቢሆን ከመናገር የሚገባውን ከመናገር ወደኋላ አይልም እና ምን እንዳለ እኒ ቁጥር 25፣ እርሱም ስለ ጽድቅና ራስን ስለ መግዛት ስለሚመጣውም ኩነኔ ሲናገር ሳለ ፊሊክስ ፈርቶ አሁንስ ሂድ፣ በተመቸህም ጊዜ ልኬ አስጠራሃለሁ ብሎ መለሰለት። ያን ጊዜም ደግሞ እንዲፈታው ጳውሎስ ገንዘብ ይሰጠው ዘንድ ተስፋ አደረገ። ስለዚህም ደግሞ ብዙ ጊዜ እያስመጣ ያነጋግረው ነበር። 2 ዓመትም ከሞላ በኋላ ጵርቅዮን ፊስጦስ በፊሊክስ ፈንታ ተተካ። ፊስጦስም አይሁድን ደስ ያሰኝ ዘንድ ወዶ ጳውሎስን እንደታሰረ ተወው ይላል። አሁን ስለ ኢየሱስ እነሱ በቃ እስቲ ምንድን ነው አዲስ ትምህርት እንስማ አይነት ብለው ነው እንግዲህ የአገረ ገዢ ነው፣ ሚስቱን ይዞ አምጥቶ አስቀምጧል። እስቲ ንገረን አሉት። ምንድን ነው አዲስ ነገር ነው የሚነግረን ብሎ ሲሉት ጳውሎስ ሶስት ነገር ነው የነገራቸው። እነሱን ነገሮች በተናጠል ለማየት እንሞክራለን። በትምህርቶቻችንም ይሁን እኛ ለሰዎችም ስንመሰክር እነ ጳውሎስ የመሰከሯቸውን ነገሮች ብዙ ጊዜ መውሰድ አለብን።
ለምን? ያ ነገር serious ነው ማለት ነው። እነሱ እድል ሲያገኙ የሚናገሯቸው ነገሮች ስፍራ አላቸው ማለት ነው በእግዚአብሔር መንግስት ውስጥ። ጌታም አይታችሁ እንደሆነ ብዙ ጊዜ የሚናገራቸው ነገሮች አሉ። እነኛን አንዳንዴ ለምንድን ነው ይሄን የምለው? እድሉን አግኝተን የመናገሩም ድፍረት ኖሮን መናገር የማይገባንን ወይም በሰዎች ሕይወት ላይ ለውጥ የማያመጣ ነገር ተናግረን የምንሄድበት ጊዜ አለ። Bible ጠቅሰን፣ ገባችሁ አይደል? ወደ እግዚአብሔር የማያቀርብ ነገር general knowledge ሰጥተናቸው የምናልፍበት ጊዜ አለ። እንደሱ አይደለም የሚፈለገው። መነገር ያለባቸው ነገሮች አሉ። ሰዎችን በምታገኙ ሰዓት አጭር ደቂቃ ሲገኝ በአጭር ደቂቃ ውስጥ ሊነገሩ የሚገቡ ነገሮች አሉ። ያ ኢትዮጵያዊ ጃንደረባ ብዙ ጊዜ እናነሳዋለን አይደል? አየህ፣ ፊልጶስ አገኘው። አጭር ደቂቃዎች ናቸው። ከዛ በፊትም በኋላም ለዘላለምም አያገኘውም ያን ሰው። ጥቂት ደቂቃ ነው። ያን እድል ሁሌ እንደምንለው ስለ አገር አውርቶት ቢሆን፣ እንዴት ነው ሀገራችንን ወደድከው? በጣም ጥሩ ጥሩ ቦታ ጎበኘህ፣ ቤተ መቅደሱን አየህ ብሎ ጥሩ ጥሩ ወሬ አውርቶት ቢሸኘው ለአፍሪካ ወንጌል መግባት ምክንያት የሆነውን ሰውዬ መንገር የሚገባውን ሳይነግረው ሊያልፍ ይችል ነበር። ግን በተገኘው አጋጣሚ ዋናው መሰረታዊ ትምህርት ጨምሮበት ያ ሰው immediately እንዲወስን አድርጎት ጥምቀት ስርዓት አድርጎ እንዲሄድ እና ለኢትዮጵያውያኖች ወንጌል መግባት ምክንያት፣ ለአፍሪካ ሁሉ ወንጌል መግባት ምክንያት እንደሆነ የሚነገረውን ሰው እንዳገኘ እናያለን። እና ምን ልነግራችሁ ነው፣ እድል ሲገኝ መንገር ጥሩ ነው። የምንነግረውን ደግሞ መምረጥ ጥሩ ነው። ይህንን ለማለት ነው። እና ጳውሎስ ምንድን ነው የነገረው ስንል ሶስት ነገር ነው በዚህ ክፍል ላይ የተናገረው። እሺ፣ እንዲህ ይላል። እርሱም ስለ ጽድቅ፣ ራስን ስለ መግዛትና ስለሚመጣው ኩነኔ ነገረው ይላል። ይሄም በተናገረ ጊዜ ግን ያው እንደምታውቁት ጳውሎስ ደግሞ ከኃይል ጋር የሚናገር ሰው ነው። ወንጌላችን በኃይል በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ አይደለም የሚል ያው ሲናገር ኃይል አለ። ያ እንደተናገረው ሁለት ወገን ሰይፍ በሁለት ወገን እንደተሳለ ሰይፍ ነው እንደተባለው ነው። ልክ ሲናገር ይሄ በሰው ላይ ሲፈርድ የኖረ ዳኛው የሆነ ሰው፣ አገር የሚንቀጠቀጥለት ታላቅ ሰው ፈራ ይላል። እግዚአብሔር የተባረከ ይሁን። ደነገጠ። የሚያስደነግጥ ነገር ነው የነገረው እና ሌላ ቀን ትነግረናለህ ብሎት እንደሸኘው ታያላችሁ። እና እስቲ በእነኚህ ነገሮች ላይ አንዳንድ ነገሮችን እኒ ምንድነው ጽድቅ፣ ምንድነው ራስን መግዛትና ኩነኔ የሚሉትን በመጠኑ እነሱን ገረፍ ገረፍ አድርገን እንድናይ እፈልጋለሁ። ስለ ጽድቅ ነገረው ይላል። ምን ይሆን የነገረው? ስለ ጽድቅ ምን ይሆን? መጽሐፍ ቅዱስ ጳውሎስም ራሱ የነገረን ስለ ጽድቅ አንዳንድ ሀሳቦች አሉ። በሌላም ክፍሎች ላይ ያሉትን አንዳንድ ነገሮች እንይ። ጽድቅ የሚለው ቃል ከእግዚአብሔር ጋር ትክክለኛ ግንኙነት፣ እንዳውም righteous የሚለው ቃል right standing with God ነው የሚሉት። ከእግዚአብሔር ጋር የእግዚአብሔርን ሀሳብ ማድረግ ወይም በእግዚአብሔር ፈቃድ ውስጥ መግባት፣ እግዚአብሔርን ደስ የሚያሰኘውን ነገር ማድረግ የሚሉ ትርጉሞች ነው ያሉት። እና ይሄንን ጠንካራ የሆነ ነገር ነግሮታል። ጽድቅ እንግዲህ በመጽሐፍ ቅዱስ ውስጥ በጣም ምናልባትም በጣም ብዙ ከተነገሩ ቃሎች መካከል አንዱ ነው። በጣም ብዙ ጊዜ በመጽሐፍ ቅዱስ ውስጥ ተጠቅሷል ጽድቅ የሚለው ቃል። ምሳሌ ላይ በተለይ አንዳንድ ቃሎችን ልናገርና ወደ አዲስ ኪዳን እመለሳለሁ። ምሳሌ 21:21 ላይ እንዲህ የሚል ቃል አለ። ጽድቅንና ምሕረትን የሚከተል ሕይወትንና ክብርን ያገኛል ይላል። ጽድቅንና ምሕረትን የሚከተል ሕይወትንና ጽድቅን ክብርን ያገኛል ይላል። እና ጽድቅ የሚከተሉት ነገር እንደሆነ ይሄ ክፍል ያሳየናል። ጳውሎስም ለጢሞቴዎስ ሲጽፍለት አንተ ግን የእግዚአብሔር ሰው ሆይ ይላል። ምዕራፍ 6 ላይ አንደኛ ጢሞቴዎስ ጽድቅን፣ እምነትን፣ ፍቅርን፣ እግዚአብሔርን መምሰል ከኔ ያየኸውን እነኝን ተከተል ይላል። እና ጽድቅ የሚከተሉት የሚናፈቅ የሚፈለግ ነገር እንደሆነ መጽሐፍ ቅዱስ ይነግረናል። ይሄንን የሚከተሉ ሰዎች ደግሞ የሚያገኙት ነገር አለ ይላል። ክብርን ያገኛሉ ይላል። እግዚአብሔር የተባረከ ይሁን። ሕይወትን ያገኛሉ ይላል። አየህ፣ በጽድቅ ውስጥ ሞት የለም። በጽድቅ ውስጥ ውርደት የለም። ጽድቅን ስትከተል ክብር አለ። ጽድቅን ስትከተል ወደ ሕይወት ትገባለህ ነው የሚለው። እግዚአብሔር የተባረከ ይሁን። ስለዚህ የሚከተሉት ነው።
በፈቃድ የሚደረግ ነው። አይ አንድ ሰው በጽድቅ የመኖር ያለመኖር መብት አለው። እግዚአብሔር እጅ አይጠመዝዝም። ይሄን ራሱ ጌታ እንግዲህ እሺ ምሳሌ 10:2 ላይ ያለ አንድ ሌላ ጥቅስ ልጨምርና ወደ አዲስ ኪዳን እመጣለሁ። ምሳሌ 10:2 ላይ እንዲህ ይላል፣ በኃጢአት የተገኘ መዝገብ ጥቅም የለውም፣ ጽድቅ ግን ከሞት ያስመልጣል ይላል። ሃሌሉያ። ምሳሌ 10 ቁጥር 2 በኃጢአት የተገኘ መዝገብ ጥቅም የለውም፣ ጽድቅ ግን ከሞት ያስመልጣል ይላል። ምንድን ነው ይሄ የሚለው? በኃጢአት የተገኘ መዝገብ ይላል። ያው በነገራችን ላይ ይሄ መዝገብ እያለ መጽሐፍ ቅዱስ ብዙ ጊዜ የሚናገረው ሀብት ነው። በኃጢአት የሚገኝ ሀብት አለ። አየህ፣ ከሱ ጋር አያይዞ ግን ጽድቅ ግን ያስመልጣል ይላል እና ብዙ ጊዜ ጽድቅን የሚያጎድፈው ገንዘብ ነው የሚል አለው ማለት ነው በውስጥ ታዋቂነት። ብዙ ሰው ገንዘብ ለማግኘት ጽድቅን ያጎላል ማለት ነው። ብር ለማግኘት፣ የምድራዊ ኑሮ ለማሳካት፣ የተሻለ ነገር ለማግኘት እግዚአብሔራዊ ባልሆነ መንገድ ይሄዳል ማለት ነው። ግን እሱ አይጠቅምም ማለት ውጤት ላይ ዜሮ ነው የሚሆነው። ግንስ በጽድቅ የቆመ ድሃ የሚመስለው ግን በክብር እግዚአብሔር እንደሚቀበለው ይናገራል። እግዚአብሔር የተባረከ ይሁን። አማኝ በዘመኑ ለጽድቅ ያለው አቋም ጠንካራ መሆን መቻል እንዳለበት ያሳየናል ማለት ነው። እግዚአብሔር የተባረከ ይሁን። ከሞት እንደሚያስመልጥ አየህ፣ በጽድቅ የሚኖሩ ሰዎች እግዚአብሔር ከሞት እንደሚያስመልጣቸው ይነግረናል። ወደ አዲስ ኪዳን ስንመጣ ጌታ ራሱ የተናገረው ማቴዎስ 6:33 ላይ ብዙ ጊዜ የምንጠቅሰው ጥቅስ አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ ሌላውም ሁሉ ወይም ይህም ሁሉ ይጨመርላችኋል አላቸው ይላል። ይሄም እዚህ ክፍል ላይ ስታዩ ስለ ምድር ስለ መብልና መጠጥ ነው ከላይ ጀምሮ የሚናገረው። ስለ ሰማይ ወፎች፣ ስለ ምድረ በዳ አበቦች ከተናገረ በኋላ እናንተ ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ እኒህም ሁሉ ይጨመራል ይላል። እና በዚህ በእነኚህ ነገሮች መሰቃየት የለባችሁም ነው የሚለው። ከላይ ወፎች እና አበቦችን ያስጌጠ የመገበ አምላክ የእናንተ አምላክ ነው። እናንተ ላይ የሚፈለግባችሁ ዋና ነገር target እንድታረጉት የሚፈለገው ነገር እግዚአብሔር መንግስትና ጽድቅን እንድትከተሉ ነው ነው የሚለው። ሃሌሉያ። ይኸው ጽድቅን መከተል ደግሞ የሚገርማችሁ ዋጋ ያስከፍላል። እንዳው ዝም ብሎ ጽድቅ መከተል ቢሆን ጥሩ። ሁሌም የሚገርመኝ አንድ ነገር እግዚአብሔርን በመፍራት የሚኖሩ ሰዎች መቼም በጽድቅ ነው የሚኖሩት። የሰው ነገር አይፈልጉም። በሰዎች ላይ ተንኮል አያደርጉም አይደል? እግዚአብሔርን ፈርተው ስለሚኖሩ። ግን እነኚህ በመልካም የሚኖሩ ሰዎች የሚያሳዝነው በክፋት የሚመላለሱ፣ በአመፅ የሚሄዱ፣ ተንኮል የሚያደርጉ ሰዎች እነሱን እንደገና መልሰው ሲጨቁኗቸው ይታያል። አያሳዝንም? Fair የማይመስል ነው። ግን በዚህም ውስጥ እግዚአብሔር እንዲቆሙ አማኞች ይፈልጋል። ከሚመጣባቸው ግፊያ የተነሳ፣ ከሚመጣባቸው ትግል የተነሳ አቋም እንዲቀይሩ አይፈልግም። ለዚህ አንድ የእግዚአብሔር ቃል ላንብላችሁ። አንደኛ ጴጥሮስ 3:14 ላይ እንዲህ ይላል። አንደኛ ጴጥሮስ 3:14 ስለ ጽድቅ እንኳ መከራን ብትቀበሉ ብፁዓን ናችሁ፣ ማስፈራራታቸውንም አትፍሩ ይላል። ስለ ጽድቅ መከራን ብትቀበሉ ብፁዓን ናችሁ ይላል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 14። አየህ፣ ስለ ጽድቅ ቆመህ መከራ ልትቀበል ትችላለህ። እኔ አገር ቤት ብዙ ማቃቸው ያው አማኞች አሉና በጽድቅ ሲኖሩ አቤት የሚያዩት አበሳ። አንዳንዴ በዓለም መኖር የሚያስከፍለው ዋጋ ታያላችሁ። በትክክለኛ አማኝ ሆኜ የሆነ ቢዝነስ ሰራለሁ ማለት እስከማይቻል እስከሚመስል ድረስ ነው። ታውቃለህ አይደል? የዓለም ኑሮ 100% እስከማይቻል የሚመስል ነው። በጣም እግዚአብሔር የረዳቸው ሰዎች ካልሆኑ ከባድ ነው፣ በጣም ከባድ። ምክንያቱም እያንዳንዱ ነገር ከጽድቅ ውጣ የሚል ነው ዙሪያን የከበበ። እያንዳንዱ ነገር አጭበርብር፣ አታል ነው። በጽድቅ እሄዳለሁ ስትል በአንድ ጊዜ ከገበያው ያወጣዋል። ምክንያቱም 50,000 ብር የሚከፈለው 10,000 ለኛ ከሰጠ በ2,000 ብር እንጨርስልሃለን ይለዋል። መዓት ነጋዴ ያን ያደርገዋል። አንተ ያን ልታደርገው አትችልም። ስለዚህ 50,000 ብር መክፈል ይኖርብሃል። የጽድቅ መንገድ በተለያየ መንገድ ውስጥ የሆነ ዕቃ ይዘህ ስትመጣ ሌሎች በትንሽ ነገር ያሳልፉታል። አንተ ፊት ለፊት ተጋፍጠህ ስትመጣ የዋጋውን ግማሽ ይወስዱታል። ወስደህ ገበያ ላይ ከእነሱ ጋር compare ማድረግ አትችልም። እነሱ በትንሽ ገንዘብ ስላመጡት አሳንሰው ሊሸጡት ይችላሉ። ብዙ ነው። የጽድቅ መንገድ የሚያስከፍለው ዋጋ ብዙ ነው፣ ግን አይጠቅምም። በኃጢአት የሚገኘው አይጠቅምም። ያኛው ግን በጽድቅ መቆሙ ግን ከሞት ያስመልጣል። እግዚአብሔር የተባረከ ይሁን። እና በጣም በጣም ብዙ challenge አለው። በጽድቅ ለመቆም ፈተናዎች አሉት። ነገር ግን በሰራዊት ጌታ በእግዚአብሔር ላይ ተደግፎ ማምለጥ ተገቢ ነው። ምናልባት ጳውሎስ የነገረው እንዳው ከኃጢአት ስለመለየት ብቻ ነው ብሎ ማሰብ አይቻልም። ከጳውሎስ መልእክቶች አንጻር ስንወስድ ስለ ኢየሱስ ነው በደንብ አድርጎ የነገረው። ጽድቅን ሲነግረው አሁን ቅድም እንደምንለው እንደው የብሉይ ኪዳኑን በጽድቅ ስለመኖር ብቻ ሳይሆን ጽድቅ ኢየሱስ እንደሆነ በደንብ አድርጎ እንደነገረው እናስባለን። ምክንያቱም በሌላ ክፍል ላይ ጳውሎስ ራሱ ያለው ነገር አለ። ሁለተኛ ቆሮንቶስ 5:21፣ ሁለተኛ ቆሮንቶስ 5:21፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለኛ ኃጢአት አደረገው ይላል። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ይላል። አሁን በእግዚአብሔር ጋር ትክክለኛ አቋም እንዲኖረን፣ በእግዚአብሔር ዘንድ ተቀባይነት እንድናገኝ ወይም በእግዚአብሔር ፕሮግራም ውስጥ ሙሉ ለሙሉ ለመግባት የራስ ትግል አይደለም የሚያስመልጠው ነው የሚለው። አሁን በራስ ችሎታ አይደለም ነው የሚለው። እስከ ዛሬ ይሄ ተሞክሯል። ብሉይ ኪዳን ማለት እሱ ነው። እነ ሙሴ ካልገቡበት፣ እነ አብርሃም እነ ይስሐቅ እነ ያዕቆብ ካላመለጡበት ማን ሊያመልጥበት ይችላል? ማን ሊድንበት ይችላል? አይቻልም። አሁን ግን የእግዚአብሔር ጽድቅ ተገልጧል ነው የሚለው። እሱም ኢየሱስ ነው ነው የሚለው። እግዚአብሔር የተባረከ ይሁን። ኃጢአት ያላወቀውን እሱን በእኛ ቦታ ተክቷል ነው የሚለው። አሁን እሱም በሕይወት ብታነግስ በእግዚአብሔር ፊት የመታየት አቅም አለህ ነው የሚለው። በጽድቅ የመኖር ኃይል አለህ ነው የሚለው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ አማኝ የጽድቅ ሕይወት ይጠበቅበታል። እሱም በራስ ትግል የሚገኝ ሳይሆን ከክርስቶስ ጋር በመጣበቅ የሚመጣ ሕይወት ነው። ያዕቆብ ምዕራፍ 3 ቁጥር 18 ላይ እንዲህ የሚል ቃል ተጽፏል። ያዕቆብ ምዕራፍ 3 ቁጥር 18 ከቁጥር 17 ጀምሮ ስታነቡ ስለ ላይኛይቱ ጥበብ እና ስለ ምድር ጥበብ ይናገራል። የላይኛይቱ ጥበብ ግን በመጀመሪያም ንጽሕት፣ ገር፣ እሺ ባይ፣ ታራቂ፣ ንጽሕት ናት ይላል። ከዛ በኋላ ቁጥር 18 ላይ የጽድቅንም ፍሬ ሰላምን ለሚያደርጉ ሰዎች በሰላም ይዘራል የሚል ቃል አለ። እና በሌሎች ትርጉሞች ይሄን ለማየት ሞክሬ ነበር። በጽድቅ የሚኖሩ ሰዎች የጽድቅን ፍሬ ያገኛሉ ነው የሚለው። እግዚአብሔር የተመሰገነ ይሁን። የሚኖሩበትን ሕይወት ፍሬውን ያገኛሉ። ለምን? ያ የኖሩበት የሕይወት ውጤት ስላለው ነው። እና ጽድቅን ነገረው ይላል። እሺ፣ በሁለተኛ ደረጃ የነገረው ራስን ስለመግዛት ነው። ሰውየው በእርግጥ ያው ጳውሎስ ምንም ጥያቄ የለውም ያውቀዋል ስለ ሕይወቱ ማለት ይቻላል። ግን መሰረታዊ ነገሮች ናቸው እነኚህ ነገሮች በክርስትና ውስጥ። ጽድቅ የእግዚአብሔር ዋና ጥማት ነበር አደለ? ጌታ ልጁን መጥቶ ወደዚህ ምድር እንዲሰቀል ያደረገው እሱ ነው። ኃጢአት አይደለም ዋጋ ያስከፈለው ከመሀል ጽድቅን ለማውጣት ነው። ስለዚህ ይሄን ዋጋ ከፍሏል። በሁለተኛው ደረጃ እንዳልነው እንግዲህ ራስን ስለ መግዛት ነግሮታል። ራስን መግዛት ቃሉ ራሱ ደስ ይላል። ራስን መግዛት፣ ሌላው መግዛት ቀላል ነው። ራስን መግዛት ግን ቀላል አይደለም። ለምን? ብዙ ጊዜ ሰው ለራሱ ክብር ስለሚቆም፣ የራሱን ነገር ቅድሚያ ስለሚሰጥ ራሱን መግዛት አይችልም። ተነካሁ ብሎ በቀላሉ ሲነሳ ታያላችሁ። ራስን መግዛት እንግዲህ እንደው አንድ ቃል አይደለም። በነገራችን ላይ ፓኬጅ ነው ይሄ። ራስን መግዛት ሲባል ስለሆነ ነገር ብቻ አይደለም፣ ግን በተለየ ሁኔታ የሚጠቀሱ አሉ። ራስን ስለ መግዛት ሲታሰብ በዋናነት ቁጣን ስለ መቆጣጠር እና የወሰኑትን ውሳኔ ለማድረግ እስከ ፍጻሜው ድረስ ለመሄድ የሚደረግ ጽናትን ነው የሚያመለክተው። ተው እየተባልክ አልተውም፣ በቃ ልቀቀው እየተባልክ አልለቀውም የሚል አቋምን ነው የሚያሳየው። ከዛ ግን በዋናነት ቅድም እንደነገርኳችሁ ግን በተለይ በቀላሉ መቆጣትን እርምጃው መውሰድን የሚያመለክት ነው። ጠቢቡ ሰለሞን ያው ብዙ ጊዜ እንዲህ አይነት ነገር ይናገራል። ምሳሌ 29 ቁጥር 11 ላይ እንዲህ ይላል። ምሳሌ 29 ቁጥር 11፣ ሰነፍ ሰው ቁጣውን ሁሉ ያወጣል፣ ጠቢብ ግን በውስጡ ይይዘዋል ይላል። ምሳሌ 29 ቁጥር 11፣ ሰነፍ ሰው ቁጣውን ሁሉ ያወጣዋል፣ ጠቢብ ግን በውስጡ ይዘዋል ይላል። ይሄን ክፍል ሳይ አንድ ነገር ገረመኝ። ሁለቱም ጋር የተፈጠረው ስሜት አንድ ነው። ገባ? አስቆጥቷቸዋል ነገሩ ጠቢቡንም ሰነፉንም። ግን የመለሱበት way ነው የተለያየው። ያኛው ቁጣውን ሁሉ ያወጣዋል ተባለ። ሰነፉ ብልሽት ሽት አድርጓል። በቃ የማይገባውን ሁሉ ነገር ተናግሮ ተናግሮ ተናግሮ፣ ጠቢቡ ግን ያዘው፣ ራሱን ገዛበት። መመለስ የለብህም፣ ነገ ይበርዳል፣ ነገ እውነቱ ይታወቃል፣ ግድ የለም ዝም በል ብሎ ራሱን ጸጥ አድርጎት ሄዷል። እግዚአብሔር ይርዳን። በተለይ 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 በእኛ በሀበሻው society ይሄ ከባድ ፈተና ነው። ብዙ ሰው በቀላሉ ነው ለመቆጣት ቅርብ ነው። ኃይለኝነት አለ በብዙ ሰዎች ሕይወት እና በተለይ በቃል ፈጥነው የሚናገሩ ሰዎችን ጠቢቡ ሰለሞን ብዙ ጊዜ ያስጠነቅቃል። የሚገርማችሁ ምሳሌ መጽሐፍ ስታነቡ ስለ ሰነፍና ስለ ጠቢብ ነው የሚያወራው አይደል? በብዛት ሰነፍን በጣም በጣም ነው የሚቀጠቅጠው። ለሰነፍ ጀርባ በትር መልካም ነው ይላል። ሰነፍን በሙቀጫ አድርገው ቢወቅጡት እንኳን ስንፍናው አይለቀውም ይላል። ስለ ሰነፍ የማይለው ነገር የለም። ግን የሚገርማችሁ በአፉ የሚቸኩልን ሰው አይተሃልን? ከሱ ይልቅ ለሰነፍ ተስፋ አለው ብሏል። እና በጣም የሚናገር ሰው ወይም ራሱ መቆጣጠር የማይችል ሰው ከሱ ይልቅ ለሰነፍ ተብሎ ሰነፍን እንደዛ ገደል ውስጥ የጨመረውን ከሱ ይልቅ የበለጠ ውድቀት ላይ የሚጥለው ቁጣ ነው። እና አማኝ ግን ራሱን መግዛት አለበት። ለምንድን ነው ይሄ የተባለው? ሁሌም ስለምንለው ስለ character ሲባል የአንድ ሰው character ጥሩ ነው ሲባል፣ አንድ ሰው የተቀየረ ነው ሲባል ምን ማለት ነው? ተቀይሯል ሲባል ምን ማለት ነው? አንድ ሰው ጥሩ ነው ሲባል ምን ማለት ነው? አየህ፣ አሁን በሚመጡ ነገሮች ሁሉ ላይ ይሄ ሁሌ የምለው ነገር ነው። ቁጣ የሚያመጣ ነገር ሲመጣ ከተቆጣን፣ አየህ፣ የሚያጣላ ነገር ሲመጣ ከተጣላን፣ ስድብ የሚጋብዝ ነገር ላይ ከተሳደብን፣ ሊያስኬደን የተነሳው ነገር ላይ ከሄድን እኛ አንድ አቋም አለን የምንባል ሰዎች አይደለንም ማለት ነው። በመጣው ነፋስ ወደ ተገፋንበት ነው የምንሄደው ማለት ነው። ስለዚህ ትክክለኛ ሕይወት አለን ማለት አይደለም። የአንድ ሰው ትክክለኛ character አለው ሲባል በተነካ ጊዜ ያንን ነገር የሚመልስበት ምላሽ reaction ኑ ነው ተቀይሯል አልተቀየረም የሚያስብለው እንጂ በሀገር ሰላም ይሄ ስም ለማንም ሊሰጥ አይገባም። ልክ ነው እንጂ ሁላችንም በሀገር ሰላም እንዴት ተመሬት ተነስተን አንጣላ መቼም። ግን ፈተና መጥቶ ወደ ህይወቱ ሊያንቀሳቅሰው የሚችል ነገር መጥቶ አልንቀሳቀስም ሲል፣ ተቆጣ ተሳደብ የሚል ነገር መጥቶ አልሳደብም ማለት ሲችል፣ ይሄ የአንድ የትክክለኛ አማኝ ተቀይሯል ወይም ክርስቶስ በህይወቱ ታይቷል የሚባለው ይሄ ነው። ከረጅም ዓመት በፊት I think ሳስተምር ተናግሬያለሁ። አንድ ጓደኛችን ነበረ እና አገር ቤት እያለ የ choir leader ነው እና ከአንድ ልጅ ብቻ ብዙም choir ውስጥ ገብቶ ገና ልጁ በህይወቱም ብዙም አልተቀየረም ነበር እና የሆነ ነገር choir leader ሆኖ ሲናገራቸው ተቆጣ፣ አንደኛው ልጅ ማለት ነው። ከዛ መሀል እና ይሄ ደግሞ የ choir leader ኡ ግዙፍ ነው፣ ሰውነት ያለው ልጅ ነው፣ ስፖርተኛ ነገር ነው። ከዛ እጁን እንዲህ እንዳለ ያ ተንደርድሮ መጣበት፣ ሊጣላው ማለት ነው። ከዛ ይሄ እጁንም አልፈታም፣ እንደዚሁ እንደቆመ መጥቶ ተናግሮት ተቆጥቶ ምናምን በቃ የማይገባ ነገር ተናግሮት አጠገቡ እንደዚህ መጥቶ ሄደ። ይሄ ዝም ብሎት አይቶት ሄደ። ከዛ ያኛው ልጁ የተቆጣው ልጅ ማለት ነው ሌሊቱን ሙሉ ቁጭ ብሎ አደረ። ምን አለው? በሌሊት መጥቶ ቤቱ መጣ እና በር አንኳኳ። ምን ሲለው ሌላ ነገር አይደለም አቋቋምህን የረበሸኝ፣ ቢያንስ ብመታ እንኳን ለመመለስ ዝግጁ አልነበርክም አለው። በቃ ምክንያቱም በእግዚአብሔር ላይ መተማመን እንጂ ጉልበት እኮ ነበረው። ግን እጅህን እንኳን አልፈታህም። እኔ እንደዛ ተንደርድሬ ስመጣ አንተ እጅህን እንኳን አልፈታህም፣ ዝም ብለህ ነው ያየኸኝ። ስለዚህ የረበሸኝ አቋቋምህ ነው አለ። ወንድሜ ተጣልተን ብዙዎቹ ሄደው የተኙት ለምን እንደሆነ ታውቃለህ? ምላሻችን ያስተኛቸው። የሚያጣፉበት የሚያካክሱበት አላቸው። አየህ፣ እኔ እንዲህ ስለው እንዲህ አለኝ የሚለው ነገር እንቅልፍ ይሰጣቸዋል። ገባ? በጽድቅ የቆምክ ብትሆን የሚያረጉብህን አንተ ግን ጸጥ ብትል ነገ ምላሹን ታገኛለህ። አሜን በል ውስጥ። ለምን ይሄ ነው የመለስከው ምላሽ ሰው ላይ ተጽዕኖ ያመጣል። እኔ እንዲያስቆጣኝ ነገር እሱ እንዴት ቻለው ብሎ ያስባል። ሰው አይደለ ሄዶ ቤቱ ተኝቶ ያስበዋል። እና ራስን መግዛት ሁሌ የምንላለን። ዛሬ ጾም ጸሎት ውላለሁ ያልክ ቀን በጠዋት ይርባሃል አይደለም? ይሄን ታውቃላችሁ። ዛሬ በቃ በ fast ሲለዋል ብለህ ልክ ስትል ያለ አይተኸው የማታውቀው ራብ 6 o'clock ላይ ማለዳ ሆድ መጮህ ይጀምራል። ፈተና ነው። አየህ ብላ የሚል አንተ ደግሞ ተነስተህ ዛሬ በቃ ነገ አደርገዋለሁ ካልክ ፈተናው ወድቀሃል ነው የሚባለው። አየህ ራስን መግዛት አልሰራብህም ነው የሚባለው። ግንስ ለሆድህ መንገር አለበት። ይስማ ይስማ ጉዳዩ ዛሬ ጾምና ጸሎት ነው ብያለሁ፣ ስለዚህ አልበላም ማለት አለብህ። አሁን የብዙ ሰው ችግር ምንድን ነው? ሐኪም ራሱ አሁን የሚያዘው ምንድን ነው? ይሄንን አትብሉ፣ እንደዚህ አይነት ችግር ያለባቸው ሰዎች አይደለም ይሄን አትብሉ አትብሉ ይላሉ። አንዳንድ ሰው እሱኑ ሲበላ ታገኘዋል። እንደውም አትብላ የተባለ ቀን ይብስበታል። አይ ገጥሟችሁ አያውቅም እንደው አላውቅም። ለምንድን ነው እንዲህ በቃ ይሄ በሬ ካራጁ የሚሉት ገዳዩን የሚያስወድደዋል። አንዳንድ ሰው በቃ ራስን መግዛት ስለሌለው ተው ከተባልክ አትተው። አዎ እንደዚህ ቀላል ላይሆን ይችላል። ግን ራስን መግዛት መሄድ የማይገባህ ቦታ ላይ አትሂድ ከተባልክ ለራስህ መንገር አለብህ። እዛ ጋር በመሄድህ enjoy እንደምታደርግ ደስ እንደሚያሰኝህ ምናምን ይነግርሃል ስጋ። ግን በመሄድህ እግዚአብሔር ደስ የማይለው ከሆነ አልሄድም። Pain የለውም አልልህም፣ ይኖረዋል። ግን ያን በማድረግህ እግዚአብሔርን ታከብራለህ፣ እግዚአብሔርም ደግሞ አንተን ያከብርሃል። አየህ አንደኛ ጴጥሮስ 5:8 ላይ እንዲህ የሚል ቃል አይታችኋል። አንደኛ ጴጥሮስ 5:8 በመጠን ኑሩ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል። በዓለም ያሉ ወንድሞቻችሁ ሁሉ ያን መከራ እንዲቀበሉ አውቃችሁ በእምነት ጸንታችሁ ተቃወሙት ይላል። እና ይሄ በመጠን ኑሩ ንቁም የሚለው ቃል በተወሰነ ደረጃ ገብቶኛል። በመጠን የማይኖር ሰውና የማይነቃ ሰው በጠላት በቀላሉ ይገኛል ነው የሚለው። ገባህ? ቀስ ብለህ ከ context ኡን ስታነበው ይዞራል አይደል የሚለው? የሚገኘው ሰው በመጠን የማይኖርና የማይነቃ ነው። እስቲ ትንሽ ልናገርበት። ለፍላጎቶቻችን ገደብ ከሌለን፣ አየህ፣ ራሳችንን የማንገዛ ከሆን በጠላት እንጠመዳለን። አየህ፣ አንዳንድ ሰው ያየ ሁሉ ያምረዋል። እንደዚህ ገጥሟችሁ አያውቅም? ያየ ሁሉ የሚያምረው ሰው ሰይጣን ወጥመድ ያዘጋጅለታል። በቃ ባለህ ነገር መርካት መቻል። የአንድ የበሰለ ሰው የህይወት መለኪያ ምን እንደሆነ ታውቃለህ? ባለው ህይወት መርካቱ ነው። ጳውሎስ ይሄን ደጋግሞ ነግሮናል። ኑሮዬ ይበቃኛል ለሚለው ሰው ግን እግዚአብሔርን መምሰል እጅግ ማትረፊያ ሆኗል አላለም? እሱ ራሱ ስለ ራሱ ሲናገር ኑሮዬ ይበቃኛል ማለትን ተምሬያለሁ አላለም? መብዛትን፣ መጉደልን፣ ማግኘትን፣ ማጣትን ሁሉንም አይቼዋለሁ ብሎ አሁን ግን ባለኝ I'm satisfied contentment የሚባለው ማለት ነው። ረክቻለሁ፣ አሁን ባለኝ አያስደንቀኝም ነው የሚለው ሲመጣም ሲሄድም። እግዚአብሔር እንዲህ አይነት ህይወት ይስጠን። ሃሌሉያ። እና ለዚህ ነው በመጠን ኑሩ፣ ዝም ብላችሁ ያንንም ያንንም ማንንም ይዛለሁ ካላችሁ የሚዞር አለ።
ክፍተት የሚፈልግ ያገኛችኋል ነው የሚለው። ንቁ የሚለው ደግሞ ከላይ ካየነው ጋር በጣም ይሄዳል። አንዳንዴ ካበላሸን በኋላ የምንነቃበት ጊዜ አለ። አይታችኋል? ልክ እንደ ህልም ካበላሸን በኋላ ምን ነክቶኝ ነው፣ ቢቀርብኝስ ኖሮ፣ ባልልስ አይደል፣ ባልሄድስ የምንላቸው ብዙ ነገሮች ከተመታን በኋላ፣ ካበላሸን በኋላ የምንነቃበት ጊዜ አለ። ግንስ ሲመጣ አስተዋይ ከሆንክ ታውቀዋለህ። አንዳንድ ሰው አብሮ ኖሮ በሰላም በትህትና ኖሮ አንዳንድ ቀን ድንገት ለየት ብሎ ይመጣብሃል። ሊጣላህ ሁሉ አይነት ይመጣል። መንቃት አለብህ። ከዛ ጋር ቶሎ ብሎ የምታበርድበትን። መጽሐፍ ቅዱስ እኮ ስለ አንደበት ሲናገር ነገሮችን እንደሚያበርድም እንደሚያነሳሳም እንደሚያባብስም ይናገራል። አይደለም? ቁጣ ነገር እንደሚያባብስ፣ ዝምታ ደግሞ ነገር እንደሚያበርድ ይናገራል። በአባባልም የሚሉት ነገር አለ። እፍ ብትል ታነዳለህ፣ እንትፍ ብትል ታጠፋለህ፣ ሁለቱም ከአንድ አፍ ነው ይላሉ። አየህ፣ እፍ የሚሉ ሰዎች አሉ። አንዳንዴ ነገር ሲመጣ እንትፍ እንድትል ነው የሚፈለገው፣ እንድታጠፋው ማለት ነው። እና ምንድን ነው፣ ነገሩ እየጋለ ሲመጣ ማወቅ አለብህ አመጣጡን፣ መንቃት ማለት ይሄ ነው። አየህ፣ ሰይጣን አለበት ከጀርባው፣ አይቻለሁ ብለህ ስትል በቀላሉ ታመልጠዋለህ ማለት ነው። እግዚአብሔር ይርዳን። እንግዲህ ገላትያ ላይ ተጠቅሷል 5:23 የመንፈስ ፍሬ ተደርጎ ነው። ይሄ የእግዚአብሔር መንፈስ ሲገባብን ነው። በተለይ self control የሚባለው ነገር የሚኖረው በመንፈስ ቅዱስ ነው። ሰው በራሱ ይሄንን ሊያደርገው አይችልም። ግን ንቁ መሆን አለበት። ሁለተኛ ማነው ቲቶ ምዕራፍ 2 ከ11 ጀምሮም እስከ 13 የተነገረ ቃል አለ። ቲቶ 2 ከ11 እስከ 13 በተለይ ቁጥር 13 ላይ ራስን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል። እንግዲህ ይሄ የሚናገረው ስለ ጸጋ ነው አይደል? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን የተባረከውን ተስፋችንን የጌታችን የኢየሱስ ክርስቶስን ክብር መገለጥ እንጠብቃለን ብሎ ጸጋው ደግሞ ይሄ ብቻ አይደለም ስራው ብሎ አስተማሪ ነው ይላል። ከሚያስተምረን ነገሮች አንዱ ራስን መግዛት ነው ይላል። ሃሌሉያ። እና ይሄ እንግዲህ ወሳኝ ነገር ነው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 2 ላይ ደግሞ መሪዎች ሲመረጡ አንዱ መስፈርት ይሄ ነው። በዲያቆናትም ተነግሯል። በቤተ ክርስቲያን ሽማግሌነት ሰዎች ሲመረጡ ይሄ ተነግሯል። ልከኛ የአንዲት ሚስት ባል ራሱን የሚገዛ እንደሚገባው የሚሰራ ይላል። ራሱን የሚገዛ ይላል። አየህ፣ ይሄ ደግሞ ለመሪነት በጣም ወሳኝ ነው። መሪ አንድ ሰው ሲሆን ወይም አገልጋይ ሲሆን የማይጠብቀው ነገር ነው የሚመጣው ወደሱ እና በእያንዳንዱ ነገር ብድግ የሚል ከሆነ አስበው ቤት ያፈርሳል። አንዳንዱ እንዳላይ የሚያልፈው ነገር መኖር አለበት። መልስ መስጠት በመስጠቱ ምክንያት የሚመጣው ውጤት አይቶ ዝም ብሎ መሄድ የሚገባው ጊዜ ይኖራል። ነገሮችን ማሳደር አለበት፣ መጸለይ አለበት። ብዙ ነው እንጂ እንደመጣው መነሳት የለበትም። ይሄ በተለይ በመሪነት ውስጥ በጣም ዋና ነገር ነው። በ North America አንድ ጊዜ ኮንፈረንስ ተደርጓልና ወደ 40,000 የሚሆኑ ፓስተሮች ናቸው የተሰበሰቡት እና ጥናት ተደርጎ ወደ 80 ምናምን percent አደገኛ የጨጓራ በሽተኛ ናቸው። እና ሚስጥሩም ይሄው ነው። ገባችሁ አይደለ? ከተለያየ አቅጣጫ የሚመጣውን ነገር ውስጣቸው ያስገባሉ፣ ይጎዳቸዋል ማለት ነው። ይሄ ትክክል ነው ማለት አይደለም። ግን በእግዚአብሔር ጸጋ ተሸፍኖ ወይ ደግሞ በጸሎት ወይ እግዚአብሔር እንዲረዳ ማድረግ ነው እንጂ ራስ እሸከመዋለሁ ካሉ አይቻልም። ምክንያቱም ሰይጣን አለበት። በዚህ ላይ አስብ፣ ሰው አለ፣ ሰይጣን አለ፣ ብዙ ነገር ነው ያለው። ያን ሁሉ እቋቋመዋለሁ ዝም ብለህ ካልክ ውጤቱ ከባድ ነው። እሺ፣ ስለ ራስ መግዛት ይሄን ካልን ስለ መጨረሻው እንነጋገርና እንጨርሳለን። ስለ ኩነኔ ነገረው ይላል። ኩነኔ ፍርድ ነው። ስለሚመጣው ፍርድ judgment። አየህ፣ ሰውየው አሁን ዳኛ ነው እኮ። እዛ ዳኝነት ላይ የተቀመጠው ሰውዬ ስለ ሌላ ዳኝነት ይነግረዋል። ገባችሁ አይደለ? ዳኛ ነው ሰውየው፣ ሊፈርድ ነው የተቀመጠው።
እና ስለ ሌላ ዳኛ ይነግረዋል። ደስ የሚለኝ መጽሐፍ ቅዱስ ዕብራውያን ላይ ሲናገር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ይላል። እና ታላላቅ ፍርድ ቤት ዳኞች፣ ሰበር ችሎት ላይ የሚቀመጡ፣ በዓለም አቀፍ ደረጃ ሄግ ምናምን የሚቀመጡ ዳኞች የሚቆሙበት፣ ዳኝነት የሚቆሙበት ቀን አለ። በነጩ ዙፋን ፍርድ ፊት የሚባል፣ ማንም የሰው ልጅ የማያመልጥበት የሚቆሙበት አለ። ስለሱ ነገረው። ፍርድ አለ አለው። እንደውም ያስፈራው ይሄ ሳይሆን አይቀርም። በጣም ደነገጠ የሚለው ይሄ ክፍል ሳይሆን እንዳልቀረ አስባለሁ። እንደዚህ የሚል ቃል አለ። መልካም ወይም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን ይቀበል ዘንድ በፍርድ ወንበር ፊት ይቀርባል ይላል። ሁለተኛ ቆሮንቶስ 5:10። መልካም ቢሆን ወይም ክፉ እያንዳንዱ በስጋው የተሰራውን ነገር ይላል። እንግዲህ ስለ ፍርድ ሲነግረው ቅድም እንዳልኳችሁ አሁንም መልካም የሰራ መልካም ያገኛል፣ ክፉ የሰራ ክፉ ያገኛል አይነት ብቻ ሳይሆን ስለ ክርስቶስ ነው። አሁንም ኢየሱስን በመቀበል ከኩነኔ ማምለጥ እንደሚቻል ይሄን ዮሐንስ 3:18 ላይ በጣም የምታውቁት ቃል ተነግሯል። ዮሐንስ 3:18 በአንዱ በሚያምን፣ በአንዱ በእግዚአብሔር ልጅ የሚያምን ከፍርድ እንደሚያመልጥና የማያምን ግን አሁን ተፈርዶበታል ይላል። ገና እስከ መጨረሻውም ዘመን መጠበቅ የለበትም ብሎ ይናገራል። ዮሐንስ 5:24 ላይ ደግሞ እንዲህ ይላል፣ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ይላል። ዮሐንስ 5:24። እሺ፣ በመጨረሻ ለመጠቅለያ አንድ ሀሳብ፣ ይሄ ሰው በጣም ከሁሉ የገረመኝ ጳውሎስ ይሄን ነግሮት ግን ገንዘብ ሰጥቶት ሊፈታው ይፈልግ ነበረ የሚል ሀሳብ ተነግሯል። ገንዘብ ሰጥቶት ሊፈታ እና ምንድን ነው ይሄ የሚያሳየን? በዳኝነት ቦታ ላይ መቀመጥ እንዴት አደገኛ እንደሆነ፣ ጉቦኝነት እንደፈለገ ታያላችሁና አንዳንድ ጽሑፍ ሳነብ እንደሚለው በጳውሎስ ዙሪያ የነበሩ ሀብታም ሰዎችን አይቶ ነው ይላሉ። እሺ፣ ጌታ የተባረከ ይሁን። እንግዲህ እግዚአብሔር ይሄንን ስላስተማረን ክብር ለእርሱ ይሁን። እንጸልያለን።